ዝም ብዬ በጊዜ ወጥቼ ልሞክር ብዬ እንደዚህ ስወጣ ፖሊሶቹ ቀጠቀጡኝ። ይሄ ልጅ ግን ጸበል ቢጠመቅ እኮ ይረጋጋል ምናምን ተባብለን ከወንድሙ ጋር እያወራን በቃ ገዳም እሄዳለሁ አለኝ። ከዛ ወጣ። በ10ኛ ቀን ተመለሰ። እንደውም በስንት መከራ ነው ሌላ ሰው ጋር ደውዬ ምናምን ነው እንጂ ወደ ቃሊቲ እስር ቤት እየወሰዱ ነበረ። ከተማረ ሰው በላይ አትለውም፣ እድሜው ትንሽ ነው።
ትንሽ ልጅ ነው።
ልክ እንደ ትልቅ ሰውም አትለውም፣ ትንሽ ነው። አስተሳሰቡ በጣም ነው ደስ የሚለው ሳያመው በፊት ማለት ነው። ፊት ለፊቱ እኮ ቁጭ ብዬ እያየሁት ነው ምንድን እንደሚያደርግ ብዬ፣ አቀማመጡ እንደዚህ እግሩን አጣምሮ እንደዚህ ብሎ ምናምን በቃ የሆነ እንትን ነው የሚመስል። ከዛ ተነስቶ እየሮጠ እኔ እከተለዋለሁ፣ እሱ ይሮጣል። የሰፈር ሰው ምን ሆነ ብሎ ይከተለዋል። በቃ ከዛን ጊዜ በኋላ ለየለት ለየለት። በጣም አገልጋይ ነው። ማህሌት ነው የሚያድረው። ቅዳሴ ድቁና ይይዟል። እሱ ማለት በማላውቃቸው ሰዎች ተደፍሬ የወለድኩት ልጅ ነው።
ስንት ዓመቱ ነው?
አሁን 12ኛው። ጠዋት ትምህርት ቤት ከመሄዱ በፊት ቤተክርስቲያን ነው ያድራል። ኪዳን አድርሶ ነው የሚመጣው ምናምን። እግዚአብሔር ደግሞ ላይክስ አይጣላም።
በዛውም በቃ ችግር mother ምናምን ችግር ነበረባት አለ አይደል?
ምን አይነት ችግር?
በቃ ስራ ምናምን እንደዚህ ማታ እንዲህ ምናምን ወጥታ ምናምን ትሰራለች እና በቃ ኮሽ ምናምን ችግር ምናምን እኔም በቃ ጭንቀት ውስጥ ገቡ ምናምን ጎንደር ምናምን የስራ ባህሪዋ ምናምን ከበድ አንዳንዴ የማታ ምናምን ነገር እንደዚህ ሺሻ ምናምን ትጀምራለች። እኔም ትንሽ ችግር ምናምን አለ አይደል? ብዙ ምናምን ስለምጨናነቅ በቃ ጭንቀቱ ገባ ወደ ጎንደር ሄድኩ ምናምን ጸበል ምናምን ነገር ትምህርት ምናምንም ስራ ምናምን ሞካከርኩ።
መጀመሪያ
እሷም ምናምን በቃ ውሎ ምናምን አለ አይደል ከእኔ አላማ ጋር አልሄድ አለና ሰው ምናምን ስታድግ ምናምን ለአንዳንዱ እንደዚህ በቃ ለውጥ 11 ትንሽ እንደገቡ ምናምን ሌላ ነበር active ነው ማለት ነው። እና ወደ ትምህርት ሲመለስ አባረሩ መማር ነው ማለት እና በቃ ለዛ ነበር በቃ ተናደድኩ ምናምን።
የማዘር ስራ ለማግኘትም
አዎ እሷም በቃ ስራ ለማግኘቷ ማታ ምናምን ሰርታ መታ ምናምን ጠዋት በቃ እንደዚህ ማይሆን ገባ። ጠዋት እኔ ስነሳ እሷ በቃ ሌላ mood ነው ትገባለች። ገብታ ምናምን ማግኘት እና በቃ እዚህ ጋር ምናምን ትቀመጥና ይከፍታሉ እንትን ፕሮግራም አለ ምናምን በቃ 10 ቀን በዝምታ ከማንም ጋር contact አትፈጥርም። በቃ እንደዛ ጸጥ ብለህ meditate ታደርጋለህ። የሚከፈት speaker አለ ምናምን መምህር ረዳት ምናምን አለ።
ታወልቂዋለሽ? አብሽር። ይዘሽበት ነው እሺ እንጂ ክፈቺው ነው።
ነበር።
የጊዜ ሚዲያ ቤተሰቦች እንግዲህ ታሪኳን ከዚህ ቀደም አይታችኋል። ያው ልጇ ፈቃደኛ አሁን ከእሱ ጋር ያው ለደህንነት ሲባል ፊቱን blur እናደርገዋለን፣ ፊቱን እንሸፍነዋለን።
አድርጊው። ምን ነበር ያዝሽው? በርጫ ነው ወይስ ነው እንትኑ ነው?
አይ በርጫ ነበር።
ይሄ እንደዚህ አድርጊው፣ ቆልፊ። አሁን የበርጫ ሳንቲም ማን ነው የሚሰጥሽ?
ኧረ ጠዋት ነበር ዝም ብሎ ቤት የተቀመጠ ያደረ ነገር ሱስ ነው። ነከስ አደረኩበት።
አሁን ብታቆመውስ ምን ይልሃል?
አይ ምንም አይለኝም፣ ምንም አይለኝም። ግን ያው አልፎ አልፎ ነው የምጠቀመው እንደዚህ ቅዳሜ እንዲሁ ነው። እንደዛ።
ስንት ዓመት ነው?
18፣ 19፣ 19።
Class ጎበዝ ተማሪ ነበርክ?
አዎ። አዎ።
መቼ ነው ያቋረጥከው?
8 በአምስተኛው ወር ምናምን ነገር ነው። በአራተኛው።
ለምን?
በአራተኛው።
ለምን አቋረጥክ?
አለመስማማት ምናምን ነበር ስል ከግቢ ምናምን ዳይሬክተሮች ጋርና መምህራን ምናምን በቃ እንትን አላ ከኔ ጋር ችግር አለባቸው ምናምን ነገር ማለት ነው። ማለት በቃ ከኔ ጋር ምናምን አላ የግል ምናምን ነገር የግል ችግር ነው። Four ምናምን በቃ ለምኜ ምናምን ነገር ሞልቼ ተፈተንኩ። አሁን remedial ምናምን መጣ ማለት ነው።
አሁን ስንተኛ ክፍል ነበር?
12፣ 12 መጨረሻ።
12 ጨረስክ። ሳትማር ነው የተፈተንከው አይደለ?
አዎ። አዎ።
ሳትማር
Four ምናምን ሞልቼ ማለት four።
ሳትማርም እንግዲህ የተፈተነ ቢያንስ የሆነ ውጤት አምጥተሃል።
አዎ። በዛውም የሆነ በቃ ችግር mother ምናምን ችግር ነበረባት አለ አይደል?
ምን አይነት ችግር?
በቃ ስራ ምናምን እንደዚህ ማታ እንዲህ ምናምን ወጥታ ምናምን ትሰራለች። ስልሽ ሻዊት ምናምን ነበር መሰለኝ የሆነ ሰዓት ምናምን ታቆማለች ምናምን ብር ምናምን የለም ማለት ነው። እና በቃ ኮሽ ምናምን ችግር ምናምን እኔም በቃ ጭንቀት ውስጥ ገቡ ምናምን ጎንደር ምናምን ሄድኩ ማለት ነው።
ቆይ ቆይ እስኪ ንገረኝ እስኪ እንዴት እንዴት?
ለጸበል። ስራ ምናምን የላትም ስል የስራ ባህሪዋ ምናምን ከበድ አንዳንዴ የማታ ምናምን ነገር እንደዚህ ሺሻ ምናምን ትጀምራለች። ሺሻ መስራት በቃ ትወጣለች ትገባለች ነገር የዛኔማ ችግር አልነበሩም፣ ግን የሆነ ሰዓት አቆመች ስራ አላ እንደዚህ ቀጥ እንትን የለውም ስራ ምንድን ነው የሚባለው ቀጥተኝነቱ ብቻ እንደዛ ስለሆነ በቃ እኔ ትንሽ ችግር ምናምን አለ አይደል ብዙ ምናምን ስለምጨናነቅ በቃ ጭንቀቱ ገባ ወደ ጎንደር ሄድኩ ምናምን ጸበል ምናምን ነገር።
ምንድን ነበር ይሄ ነው የሚያስጨንቅህ life?
አዎ በቃ life።
መጀመሪያ እንዴት
ትምህርት ምናምንም ስራ ምናምን ሞካከርኩ። እሷም ምናምን በቃ ውሎ ምናምን አለ አይደል ከእኔ አላማ ጋር አልሄድ አለና።
እንዴት ማለት ከኔ አላማ ጋር ማለት?
ከኔ በቃ ከኔ ስል ከትምህርት ምናምን ወደፊት ምናምን የምታስበው ነገር አለ። እንደዛ ጤንነት ምናምን ስፖርት ምናምን ሰራ ነበር፣ ግን mother አለ እንደነገርኩ እንደዛ እንደዛ እሱም በቃ አቆምኩት ምናምን። ሱስም አላ ሱስ በቃ normal ጠቀም ነበር፣ ግን ስታጣ ምናምን ነገር አለ እንደዛ ምናምን ሲሆን አዛ ባሰብኝ ማለት ነው። አሁን እየተመለስኩ ነው። በቃ ሰሞኑን የመጡት ምናምን ተፈተኝ ደህና ነኝ። ሱስ ምናምን እንደዚህ።
መጀመሪያ ግን ወደ ጭንቀት ውስጥ የከተተህ ምንድን ነው?
ወደ ጭንቀት ትምህርት ነው። በቃ ትምህርት ቤት ጋር እንትን ማለት ማቋረጥ ይሆናል።
ጎበዝ ነበር ትምህርት?
አዎ በቃ እከታተል ምናምን ነበር፣ class ገባ ነበር። ለማትሪክ ምናምን ጀምሬ ነበር አለ አይደል እንደዚህ። ከዛ በቃ ጠመዱኝ በቃ አይተው ምናምን ሰው ምናምን ስታድግ ምናምን ለአንዳንዱ እንደዚህ በቃ ለውጥ 11 ትንሽ እንደገቡ ምናምን ሌላ ነበር act ምናምን ማለት ነው። እና ወደ ትምህርት ሲመለስ አባረሩ መማር ነው ማለት እና በቃ ለዛ ነበር በቃ ተናደድኩ ምናምን።
የማዘር ስራ ለማግኘትም
አዎ እሷም በቃ ስራ ለማግኘቷ ማታ ምናምን ሰርታ መታ ምናምን ጠዋት በቃ እንደዚህ ማይሆን ገባ። ጠዋት እኔ ስነሳ እሷ በቃ ሌላ mood ውስጥ ምናምን ትገባለች። ገብታ ምናምን ማግኘት እና በቃ።
ምን መሆን ነበር የምትፈልገው?
አይ በቃ እንደዚህ ለየት ያለ ምናምን ነበር እኔ አላማዬ።
ምን ነበረ?
ስለ በቃ ሳይንቲስት ምናምን ነገር አለ። ሳይንቲስት ማለት በቃ normal እንደዚህ ሁለገብ ሳይንቲስት ምናምን ማለት ነው። እንደዛ ነበር። እንደ ቢዝነስ ነገር ሁሉ ግን እንደ ፈጠራ ስራ ምናምን ነገር እንደዛ ነው። ኮምፒውተር ምናምን ሳይንስ እንትን ለማንበብ ነበር፣ programming ነው እና
እንደዛ መሆን ትፈልግ ነበር።
Programmer ምናምን አሁንም አለኝ እድሉ።
አሁን ትልቁ stress ውስጥ የከተተ የቤተሰብ ጉዳይ ነው። የ mother ስራ ምናምን ነው። መቼ መቼ አካባቢ እንደጀመረ ታውቃለህ?
ማለት ምን?
Stress ኡ፣ ጭንቀቱ ምናምን።
Stress ኡ በቃ አሁን ደህና ነኝ። ቆይቷል። በቃ ትምህርት እንደነገርኩ ከ8 6 ወር ምናምን በፊት የሆነ ሰዓት ደህና ረጋ እላለሁ ነገር፣ እሷም ረጋ ትላለች። ከብር ጋር ነው ችግሩ አላ፣ ከብርና ከአጠቃቀም ምናምን ነገር፣ ከእኔም ሱስ ጋር፣ ሱስ ምናምን ሳገኝ አላ ረጋ ምናምን እላለሁ። Stress related ምናምን ጫት ምናምን አንዳንዴ ምናምን፣ አንዳንዴ ጫት አይመከርም፣ ግን በቃ አንዳንዴ ምናምን እጠቀም ነበር። ያ በዛ ሰዓት ምናምን እረጋጋለሁ። ከዛ በቃ ከጫቱ ጋር ከእሱ ጋር ምናምን አይገናኝም ጭንቀቴ። ከ free time ምናምን በቃ ትምህርት ገባ። ትምህርት ቤት ካቆምኩ በኋላ ምናምን ጊዜ ምናምን ሰፊ ምንም አላልኩም። ቀን ትምህርት ምናምን ሞካክር ነበር እንደዚህ ገልጬ ምናምን ሰዓት ምናምን ነፍ ነው። ሱስ ምናምንም በቃ መጠቃቀም ምናምን እንደዚህ ምናምን የለም። እንደዛ ነበር። አሁን ተመስገን ደህና ነው።
አሁን ደህና ነህ? ለውጥ አለ?
ኧረ ደህና ነው።
ማን ያስጀመረ?
አለ ስል ጓደኞቼ ምናምን አሉ።
ያስጀመሩ? አሁን ምን ቢሆንልህ ነው የምትፈልገው? ይሄን የምፈልገው የምትለው ነገር ምንድን ነው? መማር ነው? መስራት ነው? ምንድን ነው የምትፈልጊው?
ያው ትምህርት ተምሮ መስራት ከተቻለ እየሰሩ ምናምን ነገር ስራ መስራት ማለት ነው። ዝም ብሎ የጎን ስራ ምናምን አለ አይደል? ዝም ብሎ side ምናምን እንደዛ ከትምህርት ጋር ምናምን ካገኙ እሰራለሁ።
እንደሱ አይነት ስራ ነው የምትፈልገው?
አዎ።
Tattoo አይቼ ነበር እዚህ ጋር። ምንድን ነው እሱ tattoo?
አይ ትናንት ሞክሬያለሁ ለመንገር ትንሽ ከበድ ይላል። ለዛ ነው ብዙም አልገባሁበትም። እንደዚህ ወደ
Concept ኡ ምንድን ነው?
Universal ምናምን ነገር።
Roman number ነው።
Universal ማለት በቃ እንደዚህ ፍልስፍና ነገር አለ አይደል? እንደ ስለ meditation ምናምን ታውቃለህ? ከእሱ ጋር አይገናኝም፣ ግን spiritual ምናምን ነገር ትንሽ ኒኮላስ ቴስላ ታውቀዋለህ?
አዎ።
እሱ ምናምን ነው እንደዚህ መርህ ምናምን አለው ብዙ። ለዛ ነው የሚከብደኝ። እኔም አላውቅም ዝም ብዬ Aesthetic ኡና ከዛ ዝም ብሎ አላ ከላይ ምናምን figure ኡ ዝም ብሎ meaning ኡን ዝም ብዬ አንብቤ ምናምን ሰራሁት።
ቁጥሩ ስንት ስንት
369።
369 ነው የሚለው። እዚህ እኛ አካባቢ መጥቼ ትናንትና ሰፈር መጥቼ ሳገኘ meditation ምናምን ሰራ ነበር አልከኝ። የት ነበር የምትሰራው?
22 ጎላጉል።
ጎላጉል ጋር።
ጎላጉል ፊት ለፊት አለ የሆነ ቅያስ ምናምን፣ እዛ ጋር ነበር። አሁን ወደ አዳማ ምናምን አዲስ ምናምን እንትን ሊሰሩ ነው።
ማን ነው የሚያሰራችሁ እሱ meditation?
የ10 ቀን ስል አለ አንድ መምህር አለ፣ master ምናምን ነገር፣ master ሳይሆን ቡዳ አይደለም ስል Title አለው፣ የሆነ title ማለት ነው። ቪፓሽ ብቻ የሆነ ስነ ስርዓት ምናምን አሉ። ራሳችን ነው guidance ምናምን ይሰጠናል ነገር። 10 ቀን ነበር meditation አለ። አሁንም የ10 ቀን ምናምን ብዙ ነፍ ኮርስ ምናምን ያዘጋጃሉ። እዚህ ጋር ምናምን ትቀመጥና ይከፍታሉ፣ እንትን ፕሮግራም አለ ምናምን። በቃ 10 ቀን በዝምታ ከማንም ጋር contact አትፈጥርም። በቃ እንደዛ ጸጥ ብለህ meditate ታደርጋለህ። የሚከፈት speaker አለ ምናምን፣ መምህርም ረዳት ምናምን አለ። ተማሪዎች ምናምን በመጨረሻ ቀን ምናምን ማውራት ምናምን ይፈቀዳል እና 2 ቀኖች ምናምን በዛ ምናምን ትመካከራለህ ምናምን።
እንጂ እዛው ነው 10 ቀን የምትሆኑት?
መምህር አዎ፣ 10
10 ቀን እዛው እና አታወሩም፣ አትነጋገሩም?
አንነጋገርም። ምንም።
ምን ምንድን ስታደርጉ ትውላላችሁ?
በቃ meditate ሌሊት 10 ሰዓት ትነሳለህ፣ እስከ 4 ሰዓት ነው የሚመሸው።
እስከ ማታ 4 ሰዓት?
ቁርስ አለ ወደ 2 ሰዓት ምናምን፣ ምሳ 6 ሰዓት፣ መክሰስ 11 ሰዓት፣ ሻይ ምናምን ነገር ማለት ነው። ሁለቱ ምግብ ነው። ማታ ግን ሻይ ምናምን ጠጥተህ መተኛት ማለት እና መተኛት ማለት ከ11 እስከ 12 ሌላ እረፍት አለ። ከ12 ጀምሮ በቃ እንደዚህ ይከፈታል በ speaker፣ ተቀምጠህ የሆነ የሆነ ሰዓት ዝም ብሎ መስማት ምናምን ጸጥ ብለህ ከዛ ይከፍቱልሃል እንትን እየተመራ።
አይንን ጨፍነህ?
አንዴ ደግሞ ታሪክ ምናምን ዝም ብለህ ቁጭ ብለህ ትሰማለህ። በእርጋታ አለ አይደል፣ ጥረት ምናምን ይጠይቃል። እና 10 ቀን ምናምን ገብቼ ነበር፣ በቃ ተረጋግቼ ምናምን፣ ከዛ ድጋሚ ምናምን አሁን meditate አደርጋለሁ free time ምናምን ሲኖር ኮርስ ስለወሰድኩ እሱን በቃ እሱን ለመፈጸም ሰፊ ጊዜ ምናምን ያስፈልጋል ማለት ነው ለእረፍት።
ምንድን ነው፣ እንደ yoga stance ነው የምትቀመጡት?
በቃ እንደዚህ pose ምናምን ነገር።
እንደ ዮጋ ረጅም ሰዓት ነው ዝም የምትሉት?
አዎ።
የምትሰሙትስ ምንድን ነው? ሙዚቃ?
ለሰዓቱ የምሰማው አይ ከበድ ሰፋ ምናምን ሰፊ ነው ሀሳቡ ማለት ነው። ቪፓሳና ምናምን የሚባለው ነገር ስለሱ በቃ ማታ ነው፣ ማታ 1 ሰዓት እንደዚህ ታሪክ ባይባልም 1 2 ሰዓት ታሪክ ሳይሆን መመሪያ ነገር አለ አይደል? ስለ meditation መመሪያ ስል በቀጥታ ሳይሆን በታሪክ መልክ ምናምን ይነግረዋል የምታደርገውን ነገር። ከዛ በፊት በቃ 1 ሰዓት፣ ለምሳሌ 1 ሰዓት meditation መጀመሪያ አካባቢ 10 ደቂቃ ምናምን እንትን ይሰጡሃል። በቃ መመሪያ፣ በዚህ አስገባህ በዚህ አስወጣ ምናምን ነገር። ከዛ የሆነ ጸጥ ይላል ምናምን፣ በቃ እንደዛ ነው ቀኑ ሙሉ። 1 ሰዓት፣ ከዛ 30 ደቂቃ እረፍት፣ ከዛ ዝማሬ ምናምን አለ፣ ዝማሬ እንደዚህ ምናምን ነገር እንደዛ አለ።
ትዘምራላችሁ ድምፅ አውጥታችሁ ምናምን?
ሳይሆን ዝማሬ ሲል meditation ነው በቃ። አዎ፣ የሆነ የሆነ ሰዓት እንዘምራለን። የሆነ ሰዓት መጨረሻ ላይ እንደ ስለ እንትን ነው phrase ምናምን ነገር አለ አይደል? እንደዛ ነው። ከፈለክ ምናምን ትላለህ phrase mantra ምናምን ነገር።
የምትሰሙት ሙዚቃ ምን አይነት ነው?
ሙዚቃ አይደለም፣ ሙዚቃ አንሰማም። ሙዚቃ ነው እንዴ? አይ ሙዚቃ አይደለም። በቃ
Instrument ነገር።
ሙዚቃ አንሰማም።
ሙዚቃ
Phrase ምናምን የሆነ ቡዲስት ምናምን የቡዳ የኢንዲያ ቋንቋ ነው ምናምን።
ስንት ትሆናላችሁ?
እኔ በነበርኩበት ጊዜ 10 ምናምን ትንሽ ነበር። የሆነ ሰዓት ሁለት ኮርስ ነው፣ ሶስት ሁለት ኮርስ ነው የወሰድኩት እኔ። አንድ የ3 ቀን አንድ፣ አረ በነፃ ነበር።
ከፍላችሁ ነው? አሁን ጓደኞች አሉ ሰፈር?
የሉም፣ እንደዚህ አሉ ትምህርት ቤት ምናምን፣ ትምህርት ቤት ማውቃቸው ምናምን አሉ ሰፈር።
ትልቅ ወንድምህ ምን ይሰራል አሁን?
ትልቅ ወንድሜ የሆነ አላውቅም፣ የሆነ ተቀጥሮ ነገር ነው የሚሰራው።
ጩጬውስ?
እሱ በቃ ዝም ብሎ ተማሪ በቃ ዲያቆን።
ከዛ ቤተክርስቲያን ዲያቆን ሆኗል።
ስድስተኛ ክፍል ምናምን ገባ አሁን፣ ስድስት ሰባት አላውቅም።
ጫማ የለሽም። ስንት ቁጥር ነው የምታደርገው?
42 41 ነገር ይለያያል። አንድ ጫማው ነገር 42 43።
ደግሞ ቁመት ረጅም ነው። Basketball ምናምን ብትሞክር ጥሩ ነበር።
እንደዚህ ስፖርት ምናምን ብዙም እንደዚህ አላዘወትርም። ዝም ብዬ የራሴ ምናምን ነገር ነው የምሰራው። ለዛ የራሴን ጂም ምናምን ብረት ገፋ ነበር ድሮ።
በፊት።
እንደዚህ ምናምን ትንሽ።
ለዚህ ነው ትንሽ አበጣ አበጣ ያልከው።
አሁን ጀምራለሁ ድጋሚ በቃ ሩጫ ምናምን ሳምባ ምናምን ችግር ቅድም ነግሬህ ነበር። Cough syrup ምናምን አለና እንደዚህ ችግር አለብኝ መድኃኒት ምናምን።
ትወስዳለህ? የምን የእንትን?
ስለ እወስድ ነበር ግን አቁሜያለሁ። አሁን ነው የተነሳብኝ የሳል መድኃኒት እሱ ምናምን አለ በቃ።
ጸበል ስንት ጊዜ ቆየ?
ጸበል ወር 2 ሳምንት ነው።
እንዴት ነበር ጸበል እያለ?
አሪፍ ነበር። እንደዚህ ነው ከአለ አይደል ከእረፍት ጊዜ አንፃር ነው እና ከመረጋጋት ምናምን ነገር እንደዛ።
መረጋጋት ትሰማለህ ጸበል ስትገባ? አሁን በህይወት ምን ትመኛለህ? ለአንተ ለማዘር ቢሆን እንደው ቢሳካልህ እንደዚህ ቢሆን የምትለው?
ለእሷ በቃ የሆነ አላ የተመቻቸ ነገር ምናምን።
እቤት ብትሆን ደስ ይልሃል።
አዎ።
በቃ እንገናኛለን። እሺ፣ ከኔ ጋር እንገናኛለን። ስትፈልግ ትደውልልኛለህ። እሺ።
እሺ እሺ።
እና እንማከራለን።
እሺ።
ጸበል ምናምን ትሄዳለህ? አትሄድም?
ካስፈለገ።
አዎ፣ አይ አሁን በቃ class ካለቀ ስራ እስኪገኝ ድረስ ጸበል ብትሄጂስ? የሆነ ቦታ ወይ አብረን ብንሄድ።
ይቻላል። ይቻላል።
ገዳም ምናምን።
ገዳም ምናምን።
አይሻልም? ከተማው ያስጨንቀን።
ይሻላል። አዎ።
ጠዋት ጠዋት ጸበል ምናምን ትሄዳለህ?
አዎ፣ ጀምሬ ነበር የሆነ ሰዓት። አሁን አልሄድም። ትናንትም ልሄድ ነበር ዛሬ እሷ አልቀሰቀሰችኝ ነበር። ጠዋት ቀስቅሳኝ ምናምን ልንሄድ ነበር።
Peace በቃ እሺ። እስቲ የሆኑ ጥሩ ነገሮች ለመፍጠር እንሞክራለን። እሺ።
ችግር የለም።